በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በብዙ መልካምነቱና ቸርነቱ ትዕግስቱና ፍቅሩ ርኅራኄውና ምሕረቱ ቸርነቱና ደግነቱ መግቦቱና ጥበቃው ላልተለየን ለማይለየን ለእግዚአብሔር በልጁ በኢየሱስ ክርስቶስ ክብር ይሁንለት። እግዚአብሔር ወገኖች በያላችሁበት የጌታችን የመድኃኒታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ እላለሁ። ዛሬ የሚኖረን በፕሮግራማችን መሰረት የመጽሐፍ ቅዱስ ጥናት ነው። ከብሉይ ኪዳን መጽሐፈ ኢያሱን ጀምረናል። ምዕራፍ 1 እስከ ቁጥር 9 ድረስ ሄደናል። ምዕራፍ 1 እስከ ቁጥር 9 ድረስ ሄደናል። ከቁጥር 10 እስከ መጨረሻው ቁጥር 18 ድረስ ደግሞ እንደ እግዚአብሔር መንፈስ ቅዱስ ፈቃድ እሱ በሚሰጠን ጸጋ ታምነን ለማየት እንነሳለን። ኢያሱም የሕዝቡን አለቆች በሰፈሩ መካከል እለፉ፣ ሕዝቡንም አምላካችሁ እግዚአብሔር ርስት አድርጎ ወደሚሰጣችሁ ምድር እስከ 3 ቀን ይህን ዮርዳኖስን ተሻግራችሁ ልትወርሷት ትገቡባታላችሁና ስንቃችሁን አዘጋጁ ብላችሁ እዘዟቸው ብሎ አዘዘ። ኢያሱም የሮቤልን የልጆች የጋድንም ልጆች የምናሴንም ነገድ እኩሌታ እንዲህ ብሎ ተናገራቸው። የእግዚአብሔር ባሪያ ሙሴ እንዲህ ብሎ ያዘዛችሁን ቃል አስቡ። አምላካችሁ እግዚአብሔር ያሳርፋችኋል፣ ይህችንም ምድር ይሰጣችኋል። ሚስቶቻችሁና ልጆቻችሁ ከብቶቻችሁም ሙሴ በዮርዳኖስ ማዶ በሰጣችሁ ምድር ይቀመጡ። ነገር ግን እናንተ ጽኑዓን ኃያላን ሁሉ ተሰልፋችሁ በወንድሞቻችሁ ፊት ተሻገሩ፣ እርዷቸውም። እግዚአብሔር እናንተ እንዳሳረፋችሁ ወንድሞቻችሁን እስኪያሳርፍ ድረስ እነርሱም ደግሞ አምላካችሁ እግዚአብሔር የሚሰጣቸውን ምድር እስኪወርሱ ድረስ ከዚያም በኋላ የእግዚአብሔር ባሪያ ሙሴ በፀሐይ መውጫ ወደ ሰጣችሁ ወደ ርስታችሁ ምድር ትመለሳላችሁ፣ ትወርሷትማላችሁ። እነርሱም ለኢያሱ እንዲህ ብለው መለሱለት፣ ያዘዝከንን ነገር ሁሉ እናደርጋለን፣ ወደምትልከንም ስፍራ እንሄዳለን። በሁሉም ለሙሴ እንደታዘዝን እንዲህ ደግሞ ላንተ ደግሞ እንታዘዛለን። ብቻ አምላክ እግዚአብሔር ከሙሴ ጋር እንደነበረ ካንተ ጋር ይሁን። በትእዛዝህ የሚያምጽ ሁሉ የምታዘውን ቃል ሁሉ የማይሰማ እርሱ ይገደል። ብቻ ጽና፣ አይዞ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር በነገር ሁሉ የተመሰገነ ይሁን። ባለፈ እንደተመለከትነው ከሙሴ ማረፍ በኋላ እግዚአብሔር ቀጣይ መሪ የሆነውን ኢያሱን ሲያበረታታው፣ ለቀጣይ ላለው ከባድ ኃላፊነት ሲያነሳሳው አይተናል። አሁንም ወደዚያ ፍጻሜ ነው። ስለዚህ ኢያሱ ከእግዚአብሔር ከሰማ በኋላ ቀጥታ ወደ ሕዝቡ አለቆች ሄዶ እሱ አለቆችን ያዛል፣ እነሱ ደግሞ ሕዝቡን እንዲያዙ አደረገ። እንግዲህ እዚህ ላይ የምንመለከተው የመሪ አንዱ ተግባር ወይም ችሎታ quality፣ ብቃት የምንለው ማስተባበር፣ ማነቃቃት ነው። ከፊት ባህር አለ፣ ዮርዳኖስ አለ። ባህር እያለ ማነቃቃት፣ ማበረታታት በጣም እግዚአብሔርን በትክክል የሚሰማና እግዚአብሔር ከእርሱ ጋር ያለ መሪ መሆን አለበት።
ሰው በሜዳው እንሂድ ቢባል ያለ ችግር ሊጓዝ ይችላል። ተራራ እንውጣም ቢባል አቅም ያለው እስቲ ልሞክር ሊል ይችላል። ሸለቆም ቢሆን እንደዛው። ነገር ግን መሻገር የማይቻሉበት ጠርጎ የሚወስድ ኃይለኛ ባህር እያለ ባህሩ ለመሻገር ታንኳም ሆነ ሌላም መጓጓዣ በሌለበት ሁኔታ ይህን ዮርዳኖስን እንሻገራለን ተነሱ ብሎ ለመናገር እግዚአብሔርን በትክክል መስማትና የእምነት ሰው መሆን ያስፈልጋል። እንዳነሳሁት መሪ ማስተባበር መቻል አለበት። አስቸጋሪ በሆኑ ሁኔታዎች ውስጥ ማስተባበር፣ ምክንያቱም ከባህሩ ባሻገር ነው ትልቁ አቅም፣ ባህሩ ሳይሆን ሊታይ የሚገባው የተስፋው ቃል ነው። ሁልጊዜም ባለንበት ሁኔታ ከፊታችን ባለው ችግር፣ ግራ ቀኝ በከበበን ፈተና ዙሪያ እና በኪዳኖቻችን መካከል ያለው ልዩነት ትልቅ ነው። ለምሳሌ አብርሃም እግዚአብሔር ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛለሁ እያለ በጣም እጅግ ለማመን የሚከብድ ቃል ይናገረዋል። ሰውየው አንድ ልጅ የለውም፣ እግዚአብሔር ግን ዘርህ ሊቆጠር አይችልም ይለዋል። ይሄንን አሜን አዎ ብሎ ለማለት እግዚአብሔርን በትክክል መስማትና እግዚአብሔርን በትክክል ማዳመጥ ያስፈልጋል ማለት ነው። ስለዚህ መሪ ማስተባበር እንጂ መስራት አይችልም። መስራት አይችልም in a sense አይሰራም እያልኩ አይደለም። ምክንያቱም ስራው የህብረት ነው። ስለዚህ መሪነት ሁሉን እኔ ያደርጋለሁ ማለት ሳይሆን ቀድሞ ማየት ነው፣ ቀድሞ መመልከት ነው። ከዛ ባየው ጉዳይ ላይ በእምነት ቆሞ ሌሎችን ማስተባበር ነው። ነህምያ ታስታውሳላችሁ፣ የፈረሰውን የኢየሩሳሌምን ቅጽር እኮ ለመስራት እሱ ቀድሞ አየ፣ ተነሱ እንነሳ እንስራ ነው ያላቸው። ስለዚህ በሚገባ ስላየ እግዚአብሔርንም ስለሰማ እግዚአብሔር ከኛ ጋር ይሆናል ስላላቸው ምን አደረጉ? ተነሱ። ስለዚህ መሪ ትልቁ ስራው ማስተባበር ነው። ማስተባበር የማይችል መሪ አለቀለት። እግዚአብሔርን መስማት መልካም ነው። በእምነት መቆም መልካም ነው። ይሄ የማስተዳደር፣ የማስተባበር፣ የማነቃቃት፣ የማነሳሳት ጸጋ ያስፈልጋል። በዘመናችን motivational speaker አነቃቂ ንግግር የሚያደርጉ ሰዎች አሉ። ይሄ ግን በመንፈስ ቅዱስ የሚሆን ነው። ችግሩን ሳይሆን የተሰጠውን ተስፋ ማየት የሚችሉ፣ ፊት ለፊት ያለውን ሳይሆን ማዶ ያለውን በረከት ማየት እንዲችሉ ሰዎችን ማበረታታት ትልቅ ኃላፊነት፣ ትልቅ አደራ፣ ትልቅ ችሎታ የሚፈልግ ነገር ነው። ስለዚህ እያላቸው ያለው እግዚአብሔር ርስት አድርጎ ወደሚሰጣችሁ ምድር ነው የሚለው። በቃ ወደዛ እግዚአብሔር መሪ ወዴት ነው ሰውን የሚመራው ብንል መሪ ሰውን የሚመራው እግዚአብሔር ወዳሳየው ቦታ ነው። መሪ ሰውን የሚመራው ወዴት ነው ብንል ሰውን የሚመራው እግዚአብሔር ወዳሳየው ነው። እግዚአብሔር ወዳሳየው፣ እግዚአብሔር ወዳመለከተው ነው። ይሄ ነው እግዚአብሔር ወዳመለከተው፣ ወደዚህ ወደ እግዚአብሔር ርስት አድርጎ ወደ ኪዳኑ ገባላችሁ ብሎ ይናገራል። እስከ 3 ቀን ድረስ ትሻገራላችሁ ይላቸዋል። የእምነት ጉዳይ ነው። 3 ዓመት ቢሆን ጀልባና መርከብ ለመስራት ጊዜ ሊኖር ይችል ይሆናል። እሱም አይታሰብም። እስከ 3 ሚሊዮን የሚጠጋ ሕዝብ የሚያሻግር ትራንስፖርት እንኳን በዚያን ዘመን በአሁኑም ዘመን በአንድ ጊዜ ሊገኝ አይችልም። ግን እግዚአብሔር ይችላል። ስለዚህ ተነሱ ትገባላችሁ ነው ያለው። ትገባላችሁ፣ እንሞክራለን አይደለም፣ ትገቡባታላችሁ፣ ትጨብጣላችሁ፣ ትወርሳላችሁ። ስለዚህ ምን አድርጉ? ስንቃችሁን አዘጋጁ። አንደኛ የስልጣን ተዋረድ ነው። እሱ አለቆችን አዘ፣ አለቆች ህዝቡን ያዛሉ፣ በየደረጃው ይሄዳል። ሁለተኛ ደግሞ ስንቃችሁን አዘጋጁ። ስንቅ የተባለው ምንድን ነው ስንል የሚበላ ነገር ማለት ብቻ አይደለም። አጠቃላይ ከኛ የሚጠበቅ ዝግጅት አለ። እግዚአብሔር ያለንን ሊፈጽም የታመነ ነው። ከኛ ግን የሚጠበቅ አለ። ለምሳሌ ሲጀመር መጀመሪያ እምነት ነው።
እምነት ከኛ ነው የሚጠበቀው። አንዱ ስንቃችን እምነት ነው። እምነት ራሱ ትልቅ ስንቅ ነው። እግዚአብሔር ይችላል ማለት ያለ እምነት የሚሆን ነገር የለም። መጽሐፉም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። እስራኤል እንኳን በኤርትራ ባህር ሲሻገሩ እስራኤል በእምነት በባህሩ መካከል ተሻገሩ ይልና ግብፃውያን ግን ሲሞክሩ ይላል። ስለዚህ አንዱ ዝግጅት እምነት ነው። የተስፋ ኪዳን ለመውረስ ሙከራ አይደለም፣ እምነት ያስፈልጋል። አንዱ የምናዘጋጀው ስንቅ እምነት ነው። እግዚአብሔር ያደረገልንን ማሰብ በብዙ አቅጣጫ የሚበላውን ምግብ ያስፈልጋል። ስለዚህ ምን ባጭሩ እግዚአብሔር በኪዳኑ መሰረት ይሰራል። ከኛ የሚጠበቅ ዝግጅት፣ ከኛ የሚዘጋጅ ስንቅ አለ ማለት ነው። እንግዲህ እንዳልኩት ስንቅ የሚለው በአንድ አቅጣጫ ብቻ እንዳትመለከቱት አደራ እላለሁ። ግን ትገቡባታላችሁ ብሎ በእምነት በቃ የመጨበጥ የመውረስን ነገር ሲነግራቸው እንመለከታለን። የሚቀጥለው ደግሞ የሮቤል እና ጋድ እንደገና የምናሴ ነገድ ግማሹ ሁለት ነገድ ተኩል ከዮርዳኖስ ማዶ ደስ የሚል ምድር ሲያዩት እንዴት እንደተማከሩ እንዴት እንደተቀራረቡም አላውቅም። እና ግን እነኚህ ሁለት ነገድ ተኩሎች ተስማምተው በቃ ቶሎ ብለው ይሄኛው ምድር እንውረሳሉ። እግዚአብሔር ያለው ከዮርዳኖስ ማዶ ነው ያላቸው። እነሱ ግን ከዮርዳኖስ ወዲህ ሲያገኙ በጣም የለመለመ ምድር ሲያዩ በቃ እዚህ ይሻለናል አሉ። ሁልጊዜ እግዚአብሔር ያዘጋጀልንን ነገር ለማስቀረት ለማስረሳት ሰይጣን የተሻለ ነገር ያቀርባል። ግን ሁሌም ቢሆን ምድረ በዳም ቢመስል ያልሞላ ነገር ያለ ቢመስል እንኳን እግዚአብሔርን መጠበቅ ይሻላል። እነኚህ ሁለት ነገር ተኩሎች በኢያሱ መጽሐፍ መጨረሻ እንደምንመለከተው መለየታቸውና ለብቻቸው ከዮርዳኖስ ማዶ መሄዳቸው ገና እነሱ እግራቸው ዮርዳኖስን ሳይሻገር ችግር እንደፈጠረ መጽሐፍ ቅዱስ ዘግቦ ልንመለከታለን። ስለዚህ እግዚአብሔር ያለውን ማዳመጥና በእግዚአብሔር ጊዜ መንቀሳቀስ ትልቅ ነገር ነው እና ሙሴ ምን አላቸው? ሙሴ የሰጣችሁ ምድር ሙሴ አይደለም፣ በቃ የመረጡት እነሱ ናቸው። ሙሴን ያጸደቀላቸው። ስለዚህ ምርጫቸው የሰው ነው። ለእስራኤላውያን ለቀሩት ዘጠኝ ነገድ ተኩሎች እግዚአብሔር ወደሚሰጣቸው ምድር ይላል። እግዚአብሔር ወደሚሰጣቸው ምድር ይላል እና እነሱ ግን በእጃቸው እንደወረሱ እንመለከታለን። ዘኍልቍ ምዕራፍ 32 ዘኍልቍ ምዕራፍ 32 ይነግረናል። ያኔም ሙሴ ያላቸው ምንድነው? የሰውን ልብ ለማዛል እኛ እዚህ እንውረስ ለምን ትላላችሁ ሲላቸው፣ ኧረ እኛ ለወንድ ለሚስቶቻችን፣ ለልጆቻችን፣ ለከብቶቻችን አልን እንጂ የመቅረትና ህዝቡን ልብ የማዛል ሐሳብ የለንም ባሉት ጊዜ በሉ ወንድሞቻችሁ እስኪያርፉ ድረስ ሰይፋችሁንና ጦራችሁን ይዛችሁ በእግዚአብሔር ፊት ሂዱ ነው ያላቸው እና ይሄንን አልረሱም። የሚገርመውም ደግሞ የገቡትን ኪዳን፣ የገቡትን መሐላ፣ የገቡትን ቃል ሳያጥፉ እስከ መጨረሻው ተዋግተው ሁሉም ነገዶች ርስታቸውን ወርሰው ከተደላደሉ በኋላ ነው እነሱ ወደ ርስታቸው የሄዱት። ስለዚህ በእግዚአብሔር ፊት የምንገባውን ቃል ለመፈጸም ብርቱና ታማኝ መሆን አለብን። ያው ቤተሰቦቻችሁ ከዮርዳኖስ ማዶ ይቅሩ ቀርተዋል። ሚስቶች፣ ልጆቻቸው፣ ከብቶቻቸው ቀርተዋል። እናንተ ግን ጽኑዓን ኃያላን ሁሉ ይላል። ሁሉም አይደለም፣ የሚችሉ ብርቱ የሆኑት ናቸው የተከተሉ። ስለዚህ በወንድሞቻችሁ ፊት ተሻገሩ፣ እናንተ ቅደሙ። እንደው የወረሳችሁ ምን በሉ ቅደሙ፣ ያረፋችሁ ቅደሙ። ተመልከቱ፣ የወረሳችሁ ያረፋችሁ ምን በሉ ቅደሙ፣ እናንተ እንዳረፋችሁ ያላረፉት እስኪያርፉ ድረስ። ስለዚህ በመንፈሳዊ ተጋድሎ ውስጥ ያረፉ በጌታ ማዳን ውስጥ የገቡ ሰዎች እነሱ ሊቀድሙ ይገባል። ያረፉ ሰዎች፣ የወረሱ ሰዎች፣ የተረጋጉ ሰዎች ሌሎች ሊተጉ ሊዋጉ ይገባል። ይሄም ወደ መንፈሳዊ ነገራችን ስንመለከተው ወይም ዛሬ ወዳለንበት ስንመለከት እኛ በክርስቶስ አዳኝነት አምነን ዘላለማዊ መንግስት ወርሰናል። በሕይወት መዝገብ ስማችን ተጽፏል፣ ሕያው ነን የምንል ሰዎች ሌሎች ወንድሞቻችን እንደኛ የሆኑ ለእግዚአብሔር ቅናት ያላቸው ግን በአግባብ በትክክል መንገዱን ያላወቁ ሊሆኑ ይችላሉ። ሌሎችም የሰው ዘር እስኪድኑ እስኪያርፉ ድረስ እኛ ከፊት ቀድመን የእግዚአብሔርን ስራ ልንሰራ ይገባናል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እናንተ እንዳሳረፋችሁ ወንድሞቻችሁ እስኪያርፉ ድረስ። እስከ መቼ ነው የምንጸልየው? እስከ መቼ ነው የምናገለግለው? እስከ መቼ ነው ወንጌል የምንሰብከው? ሁሉም ወገኖቻችን እስኪያርፉ ድረስ ነው። እግዚአብሔር ጸጋውን ያብዛልን። ስለዚህ ሊዋጉ ሊቀድሙ እንደሚገባ ተናገረ። እነሱም መልሰው ኢያሱን ያዘዝከንን ነገር ሁሉ እናደርጋለን፣ ወደምትልከን ስፍራ ሁሉ እንሄዳለን አሉ። አዎ እግዚአብሔር ከሱ ጋር ስለነበረ ምንም ሳያቅማሙ ሊታዘዙ ቃል ሲገቡ እንመለከታለን። ያዘዝከን ነገር ሁሉ ነው የሚለው፣ አንድ ሳይቀር አምነውታል። ከራሱ እንደማያመጣ የእግዚአብሔርን ነገር ብቻ እንደሚነግራቸው ያውቃሉ። አምነውታል። መሪ ተአማኒነት ሊኖረው ይገባል። መሪ ተአማኒነት፣ ተቀባይነት ሊኖረው ይገባል። ትልቁ ሀብቱ ይሄ ነው። በማያምንህ በማይቀበልህ ሕዝብ መካከል ሆነህ ሩጫ ከንቱ ነው የሚሆነው። ስለዚህ ምርጫው ከእግዚአብሔር ነበረና ለኢያሱ አምነውት ያዘዝከንን ነገር ሁሉ አንድም ሳናስቀር ምን እናደርጋለን? እንታዘዛለን ሲሉት እንመለከታለን። ስለዚህ ይሄ ነው የምንመለከተው። ከዚህ የምንረዳው ምንድን ነው? የተሳካለትና ብርቱ መሪ መሆን ከፈለግ በምሪት በመምራት ህይወት ስኬታማ መሆን ከፈለግ አንድና አንድ ነገር እርግጠኛ ሆኑ፣ ያም እግዚአብሔር ካንተ ጋር መሆኑን ማወቅ ነው። አዎ እግዚአብሔር ለመሪነት ሲመርጠን፣ የእግዚአብሔር ጸጋ በእኛ ላይ ሲመጣ ታናሽ ታላቅ፣ ዘርህ ወገንህ አይልም፣ በመንቀጥቀጥ ሁሉ ይከተልሃል። ብዙ ሰዎች መሪ ለመሆን ራሳቸውን ይሾማሉ። አንድ ቀን ደግሞ ይወርዳሉ በውርደት። ሰዎች ይመርጧቸዋል። አንድ ቀን ደግሞ ሰዎች ያወርዷቸዋል። ሰይጣን ለክፉ ስራው ሊሾማቸው ይችላል። አንድ ቀን ግን ይወርዳሉ። ነገር ግን እግዚአብሔር ከሱ ጋር የሆነ መሪ ግን ምንም ነገር ቢኖር ተነሱ ብሎ ሲጠራ ቀንደ መለከቱን ሲነፋ እየተንቀጠቀጡ ነው የሚከተሉት። እዛ አንደኛ ሳሙኤል 16:4 ብትመለከቱ፣ አንደኛ ሳሙኤል 16:4 ብትመለከቱ ምን ይላል? ሳሙኤል ወደ ቤተልሔም ሲመጣ የአገሩ ሽማግሌዎች እየተንቀጠቀጡ ሊገናኙት መጡ። ሽማግሌዎች ናቸው። ነቢዩን እየተንቀጠቀጡ ለምን? እሱ ሲመጣ አንድ ነገር አለ ማለት ነው። እግዚአብሔር ጸጋውን ያብዛል። ሰዎች እኛን አይተው እሱ ሲመጣ አንድ ነገር አለ፣ አንድ የእግዚአብሔር ስራ አለ እንዲሉ የሚያስችል የእግዚአብሔር ጸጋ ይብዛልን። መጽሐፈ መሳፍንት 6 ከ34 እስከ 35 ላይ፣ መሳፍንት 6 ከ34 እስከ 35 ላይም ጌዲዮን ቀንደ መለከት ሲነፋ በሙሉ ተንቀጥቅጠው ተከተሉት ይላል። እግዚአብሔር ይመስገን። ቀንደ መለከት ሲነፋ አዎ ተከተሉት ነው የሚለው። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄንን እንመለከታለን። ስራችሁን ጨርሳችሁ ነው ወደ የእግዚአብሔርን ስራ ከሰራችሁ በኋላ፣ የእግዚአብሔርን ስራ ካከናወናችሁ በኋላ ነው ወደ ርስታችሁ የምትሄዱት። እንታዘዛለን። ለምን አላሉም? እንታዘዛለን። ሌላው እስኪያልፍ ትዋጋ እንታዘዛለን። እና ይሄ ነው። ስለዚህ ስንታዘዝ ደግሞ ከፊል መታዘዝ የለም፣ ሁሉን ነው።
እግዚአብሔር የሾማቸውን ሰዎች ስታዘዙ ሁሉንም ነው የምንታዘው፣ ከፊል ነገር የለም። ከዛም ለሙሴ እንደታዘዝን አሉ። ለሙሴ እንደታዘዝን፣ ለኢያሱ ችግሩ ሙሴን እንደታዘዙ እኔና ሙሴ አንመጣጠንም፣ ስለዚህ በሙሴ ዓይን እያዩኝ የማንስ መስል ይሆን ብሎ ይፈራ የነበረበትን አጀንዳ እግዚአብሔር ሲዘጋ ለሙሴ እንደታዘዝናል ሳናሳንስ ሙሴን እሺ እንዳልን እኛም ካንተ ጋር እንታዘዝሃለን ሲሉት እንመለከታለን። ስለዚህ የትኛውም አቅጣጫ ላይ ስትቀመጡ እግዚአብሔር ካስቀመጣችሁ በሌሎች ጥላ ስር አንሳችሁ አትገኙ። እግዚአብሔር ይመስገን። በሌሎች ጥላ ሌሎች እንደ ትልቅ ጎልያድ ሆነውባችሁ እናንተ ታች ሆናችሁ አትመልከቱ። እግዚአብሔር ከእናንተ ጋር ከሆነ በቃ። ለዚህ ነው ፈረንጆቹ "One with God is a majority" ይላሉ። One with God is a majority። አዎ፣ አንድ ሰው ከእግዚአብሔር ጋር ከሆነ በቃ እንደ ብዙ ሰው ነው የሚታየው። በቃ እዚህ እግዚአብሔር ከኢያሱ ጋር ስለነበረ ፍርሃቱን ነገሩት። በሙሴ ልክ አይደለም። ራሱን በሙሴ ጫማ ውስጥ አስቀምጦ የሙሴ ጫማ ሰፍቶበታል። ራሱን ከሙሴ አጠገብ አቁሞ የሙሴ ጥላ ረዝሞበታል። ስለዚህ አሁን ምንድን ነው ማደርገው ብሎ ያሰበ ስለነበር ለሙሴ እንደታዘዝን ብለው ልቡን ሲያበረታቱት እንመለከታለን። ይሄ ደስ ይላል። እግዚአብሔር ሲመርጠን ለመረጠን ጉዳይ ሐሳቡን የሚያጸናበት መንገድ ያስደስታል። እግዚአብሔር የተመሰገነ ይሁን። ከዛ ምን አሉ? እንታዘዛለን። በትእዛዝ የሚያምፅ ምን ይሁን? ይገደል። አይዞ አይደለም እኛ ሌላም ሰው ቢሆን እንኳን በትእዛዝህ ለማመፅ የሚሞክር ቢኖር አንምረውም አሉት። ምን አይነት ደስ የሚል ዋስትና ነው! አንምረውም። በቃ ምን ያክል እግዚአብሔር ከሱ ጋር እንደሆነ እንዴት እንደሚደሰት መገመት ይቻላል። እዚህ አንደኛ ተሰሎንቄ 5 ከ12 እስከ 13 ላይ፣ አንደኛ ተሰሎንቄ 5 ከ12 እስከ 13 ላይ ወንድሞች ሆይ በመካከላችሁ የሚደክሙትን በጌታም የሚገዟችሁን የሚገስጿችሁን ታውቁ ዘንድ ይልና ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን፣ እርስ በርሳችሁ በሰላም ሁኑ ይላል። በመካከላችሁ የሚደክሙ የሚያገለግሏችሁ ለእናንተ በረከት የሚተጉትን ምን በሏቸው? እወቋቸው፣ እነማን ናቸው? አክብሯቸው፣ ታዘዟቸው ይላል። ከዛ እንታዘዛለን፣ ምንም ጥያቄ የለውም። ከሙሴ ጋር እንደነበረ እግዚአብሔር ካንተ ጋር፣ ዋናው እግዚአብሔር ካንተ ጋር ይሁን አሉት። አንተ ጋር ከሆነ እግዚአብሔር እንታዘዛለን፣ ወደን ነው ወገኖቼ። ዋናውና ትልቁ ነገር እግዚአብሔር ከኛ ጋራ የመሆኑ ጉዳይ መሆኑን እንመለከታለን። ስለዚህ ጽና፣ አይዞ እያሉ አበረታቱ። ጽና ይሉታል። እግዚአብሔር ጽና አለው። አሁን ደግሞ ሰዎችም መሪዎችም ጽና አሉት። አዎ ተመሳሳይ ነው። እግዚአብሔር አምላክ የተባረከ የተመሰገነ ይሁን። የእግዚአብሔር ሰዎች ክርስቲያን የሆኑ ከእግዚአብሔር በረከት እንዲያገኙ፣ ማንም ክርስቲያን ከእግዚአብሔር በረከት እንዲያገኝ እንዲባረክ ከፈለገ ስለ መሪው ማወቅ አለበት። ምን? አንደኛ ከእግዚአብሔር የተመረጠ መሆኑን ማረጋገጥ አለባቸው። ከእግዚአብሔር የተመረጠ ነው፣ ይህን ማወቅ አለባቸው። እግዚአብሔር የሾመው ነው ወይስ ራሱን በራሱ ነው የሾመው? ስለዚህ የመጀመሪያው ማረጋገጥ፣ እግዚአብሔር ጠርቶታል፣ ተቀብቷል። ከተቀባ ማንም ይታዛል። ሰባት ወንድማማቾች ከፍ ያሉት እያሉ ነው እግዚአብሔር ዳዊትን የቀባው። እግዚአብሔር ከሱ ጋር ነበር። በሄደበት ሁሉ እግዚአብሔር ከሱ ጋር፣ እግዚአብሔር ከኛ ጋር ከሆነ ጥያቄ የለውም። ስለዚህ የምንመራቸው ሰዎች ሊያከብሩን ሊታዘዙን ይገባል። ከዛ ደግሞስ በርቱ፣ ጽኑ፣ አይዟችሁ በማለት ማበረታታትም ይገባል። በርታ፣ አይዞህ የሚሉት ሁሌ አገልጋይ፣ መሪ፣ እረኛ የሁሉ ነገር ተሸካሚ እንጂ በራሱ ሰው መሆኑ ብዙ ሰዎች አይገባቸውም። እንደሚደክም፣ እንደሚዝል፣ እርዳታ እንደሚያስፈልገው በመንፈስ በስጋ ከጎኑ መቆም እንደሚያስፈልግ አይታሰባቸውም። ግን አይደለም፣ በርታ፣ አይዞ፣ ጽና፣ ወንድም እህቴ እንዴት ነሽ፣ በርቱ ማለት ይገባል። ከዛ መተባበር፣ ከዛ ደግሞ ሊጸልዩለትም ይገባል። ሊጸልዩለት መጽሐፍ ቅዱስ ማቴዎስ 26:31 ማቴዎስ 26:31 እረኛውን እመታለሁ የመንጋውን በጎች ይበተናሉ ይላል። ስለዚህ ሰይጣን strike የሚያደርገው መሪው ላይ ነው። አይታችሁ ከሆነ በኃጢአት እንኳን መሪው ከወደቀ ሌሎች ላይ እንዳለው የሚቀዘቅዝ አይሆንም። መሪው ላይ ሲሆን በጣም ነው የሚራገበው፣ ሰው መሆኑ እስኪረሳ ድረስ። ለምንድን ነው? የሰይጣን ስራ ነው። ስለዚህ መሪዎች የእግዚአብሔር ሐሳብ ያለባችሁ፣ መሪነት በ church ብቻ በመንፈሳዊ ሕይወት ብቻ አይደለም፣ በዓለም ሁሉ መሪነት ያለብን ሰዎች ልንጠነቀቅ ይገባል። ስለዚህ እኛም በርቱ፣ አይዟችሁ ልንል ልናጽናናቸው ይገባል። መሪውን ተራግመን፣ ጳጳሳቱን ኮንነን፣ አገልጋይ ሰባኪያን ዘማሪያኑንም አፈር ድሜ አስገብተን እንዴት አድርገን በረከት እናገኛለን? ስለዚህ ይሄ ሊገባን ይገባል። ከእግዚአብሔር ፊት ትልቅ የተሳካን የተባለና የተሳካ አገልግሎትን ፈጸመ በተባለው በሙሴ እግር ለማገልገል መግባት ከባድና አስፈሪ ነበር። ነገር ግን እነዚህ አለቆች ሲያበረታቱት እንመለከታለን። የማበረታታቸው ጉዳይ ቀላል እንዳይደለ የኢያሱን ሕይወት እንደሰራ እንመለከታለን። አመራር ሽግሽግ ወይም ደግሞ ሽግግር ነበረ እዚህ እስራኤል መካከል። ያው ሽግግር ስል ማለት ነው ሙሴ ሞተ፣ ከዛ ኢያሱ መጣ። እንዲሁ አለቆች በዘር በቤተሰብ ሲሾሙ እንደዚሁ ከፍ ዝቅ የሚል አለ። ነገር ግን ምንም አይነት ሽግግር ቢኖር፣ ምንም አይነት አልታዘዝም የሚል መንፈስ ቢኖር የእግዚአብሔር ስራ ያለምንም ችግር ያለምንም እንከን ሲሰራ እንመለከታለን። ህዝቡ እንደ ሙሴ አይደለህም ብለው ባለፈ ነገር የሙጥኝ ብለው ተይዘው እሱን የሚያሳቁት ነገር የለም። ስለዚህ እንደ ሙሴ ለምን አልሆነም ኢያሱ? ኢያሱ ኢያሱ ነው፣ ሙሴ ሙሴ ነው። እግዚአብሔር የተለያዩ መሪዎች ሰጠን። የአንዱን መሪ quality እዚህ ጋር እሱ እንደዚህ ካልሆነ እሷ እንደዚህ ካልሆነች ማለት አንችልም። እንደገና ደግሞ አዲሱ መሪ አዲስ አሰራር ይዞ ነው የመጣው። ለምን አለ? ይከፈላል አይደለም ያለው፣ ተሻገሩ ነው ያለው። ይከፈላል አላለም። ምን ያለው? ተሻገሩ ነው ያለው። ይሄ አዲስ አሰራር ነው። እስራኤል ቀይ ባህርን ሲሻገሩ ተከፍሎላቸው ነው፣ መንገድ ተበጅቶላቸው ነው። አሁን ግን መንገድ ሳያበጅ በዚህ ውጡ በዚህ ግቡ ሳይል ተሻገሩ የሚል ደፋር የምንለው አይነት የእምነት ሰው ሲመጣ እንመለከታለን። ስለዚህ እንደ እግዚአብሔር ሐሳብ አዲስ መሪና አዲስ አሰራር ልንቀበልና ወደ ተዘጋጀልን አዲስ ሕይወት ለመግባት የተዘጋጀን መሆን ይገባናል። በተለይ በዓለማችን ውስጥ ብዙ ሰው ጋር የምንመለከተው ሰዎች አዲስ ነገርን፣ አዲስ አመራርን፣ አዲስ አስተዳደርን፣ አዲስ የአሰራር ዘይቤን፣ አዲስ አዲስ ነገርን ሲደግፉ አንመለከትም። ስለዚህ ብዙ ሰው አዎ ይሄ በተለይ በተለምዶ በባለሙያዎች ቋንቋ ከ comfort zone ወጥቶ ከምቾት ቀጠና ወጥቶ risk ወስዶ መውጣት ከባድ ነው። ግን አዲስ ነገር መቀበል፣ ወደ አዲስ ነገር መግባትን፣ አዲሱን ነገር challenge ማድረግ ወደ አዲስ ነገር ለመግባት ብርታትና ድፍረት የምናገኝበት ይሆናል። እግዚአብሔር በነገር ሁሉ የተባረከና የተመሰገነ ይሁን። ጥያቄዎችን አነሳና አጠቃላለሁ። የምዕራፉን ጥያቄ አንደኛ፣ እግዚአብሔር ለእስራኤልና ለኢያሱ የሰጠው ወይም የተናገረው የተስፋ ቃል ምን ምን ነበሩ? ሁለተኛ፣ ይህስ ስለ እግዚአብሔር ምን ያስረዳል? ሶስተኛ፣ የእግዚአብሔር ቃል በሕይወታችን ትክክለኛ ስፍራ እንዲኖረው ምን ማድረግ ይጠበቅብናል? አራተኛ፣ ስለ አዲስ መሪ ምን እናስተውላለን? አምስተኛ፣ አንተ ወይም አንቺ ስለ መንፈሳዊና ስጋዊ መሪዎቻችሁ ምን ታደርጋላችሁ? እግዚአብሔር በነገር ሁሉ ቅዱስ ስሙ የተባረከ ይሁን። ቸር ይግጠመን። ሰላም ሁኑልኝ።